ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ እንግዲህ አስተማሪ በሆነች አጠር ባለች ታሪክ መጥቼላችኋለሁ ማለት ነው። ታሪኩን ከወደዳችሁት ቪዲዮውን like፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ቪዲዮውን እስከ መጨረሻ ድረስ ተከታተሉ። አሁን ወደ ታሪኬ እሄዳለሁ ማለት ነው። ታሪኬ እንግዲህ ዛሬ የመጣሁበት ማታ ለአቶ ባል መልእክት በስልክ ይደርሰዋል። ባልም ለወይዘሮ ሚስት ነገ እኮ ዘመዶቼ እንመጣለን አሉኝ ብሎ የሰማውን ያጋራታል ይላል ታሪካችን። ማታ ለአቶ ባል በስልክ መልእክት ይደርሰዋል። ባልም ለወይዘሮ ሚስት ነገ እኮ ዘመዶቼ እንመጣለን አሉኝ ብሎ የሰማውን ያጋራታል። በዚህ ጊዜ ሚስት ብስጭት ብላ ቆይ ለምንድን ነው የሚመጡት በማለትም ትጠይቀዋለች። ታዲያ ሚስት ስንት ሆነው ነው የሚመጡት ስትልም ባሏን ትጠይቀዋለች። ባል እሱን አልጠየኳቸውም እንዲሁም እንመጣለን ሲሉኝ እሺ አልኳቸው እንጂ ይላታል። ታዲያ ሚስት ታዲያ የመጡስ እንደሆነ ብላ ኮስተር ብላ ትጠይቀዋለች። ታዲያ ባል ታዲያ የመጡስ እንደሆነ ብላ ስትጠይቀው አይ ለማንኛውም እንድንዘጋጅ ብዬ ነው፣ መቼም እንግዳ ሲመጣ ዝም አይባልም በማለት ለሚስት ይመልስላታል። ታዲያ ሚስት እንዲህ ስትል ነበር መልሷ፣ እኔ ምንም የማዘጋጀው የለኝም፣ ቤቱን እንደሆነ ያውቁታል፣ አዲስ አይደሉም ትለዋለች። ታዲያ ባል ኧረ ተይ የሚገዛ ነገር ባይኖር እንኳን የሆነ ነገር ሰርተን እንጠብቃቸዋለን ይላታል። ሚስት ምንም አያስፈልግም፣ ያለውን ቤት ያፈራውን ይቀምሳሉ በማለትም ትመልስለታለች። ባል ምን አለ በማለት ይጠይቃታል። ሚስት ውሃም ቢሆን ሌላ የማዘጋጀው የለኝም ስትለው ባል ኧረ ተይ ሰው አለን ዘመድ ብለው አይደል ወደኛ የሚመጡት፣ እንደ ገቡ እንኳን የሚቀምሱት ብናዘጋጅ አይሻልም ይላታል። ታዲያ ሚስት ይምጡና ያለውን አቀርብላቸዋለሁ ትላለች። ይችን እንደተባባሉ አይነጋ የለ ነጋ። ባልም በማለዳ ተነስቶ የቤቱን ሁኔታ ሲያይ ምንም የለም፣ ቁርስም የለም፣ ጭጭ ብላለች። ሚስትም ለጥ ብላ እንደተኛች አረፈደች። ባል ሹልክ ብሎ ወጣ። ወዲያውኑ ሳትነሳ ወዲያውኑ እሷ ከመኝታ እንዳትነሳ ማለት ነው። የሚስት አባትና እናት ሌሎችም ተሰባስበው ከተፍ ይላሉ። ታዳ ሚስትም ደንግጣ ተነስታ ተቀበለቻቸው። ታዳ ከትንሽ ቆይታ በኋላ ወደ ባሏም ትደውላለች። ባልም ጋር ትደውልና ለምንድን ነው ዘመዶችሽ ይመጣሉ ብለህ ያልነገርከኝ በማለት ትጠይቀዋለች። ባል ነግሬሻለሁ ይላታል። ሚስትም ዘመዶቼ ይመጣሉ እኮ ነው ያልከኝ እንጂ ዘመዶችሽ ይመጣሉ አላልከኝም ትለዋለች። ባል አዎ የአንቺ ዘመዶች የኔ ማለት አይደሉም ለዛ ነው ይላታል። ታዲያ ሚስት እሺ አሁን ምን ላደርግ ትላለች። ባል ሌላ ምን ታደርግላቸዋለች አስተናግጃቸው እንጂ ይላታል። ሚስት የተዘጋጀ ደህና ነገር የለም እኮ ትለዋለች። ባል ታዲያ ምን ይሻላል ይላታል። በቃ ከምግብ ቤትም ቢሆን የሚበላ ነገር ገዝተህና እንጂ ትለዋለች። ታዲያ ባል እኔ እንኳን አሁን መምጣት አልችልም፣ አንቺ ምን አስጨነቀሽ? ለቤቱ አዲስ አይደሉም፣ ዝም ብለሽ ያለውን ነገር ስጫቸው በማለትም ይመልስላታል። ታዲያ ሚስት ምንም ነገር የለም እኮ በማለት ነበር የመለሰችለት። ባል ውሃም ቢሆን ስጫቸው በማለት ይመልስላታል። ታዲያ ይህ ባል ማታ ዘመዶቹ እንደሚመጡ ሲነግራት የአንተ ዘመዶች ለምንድን ነው የሚመጡት ብላ ስትኮሻተርና ቤት ያፈራውን ወይም ደግሞ ምንም ነገር አናዘጋጅም ቤት ያፈራውን ይቀምሳሉ ውሃም ቢሆን እሰጣቸዋለሁ ስትል ነበር ለባሏ ዘመዶች ማለት ነው። ግን በተገላቢጦሽ የመጡት የእሷ ዘመዶች ሆኑ ማለት ነው። ታዲያ መልካምነት ለራስ ነው የሚባለው እዚህ ጋር ነው። ምክንያቱም ይቺ ሴት ለባሏ ዘመዶች ጠብር ክፍ ብላ የሆነ ነገር አዘጋጅታ ጠብቃቸው ቢሆን ኖሮ ይህን የእሷ ዘመዶች ሲመጡ ባዶ ቤት ባልጠበቀቻቸውና ባልተደናገጠች ነበር። መልካምነት ለራስ ነው የሚባለው ይሄ እዚህ ነው። ስለዚህ እቺ አጠር ያለች መልእክት ብዙ ነገር ከዚህ ላይ በተለይ ባለትዳሮች ትማሩበታላችሁ ብዬ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት እንግዲህ like፣ subscribe፣ share እያደረጋችሁ ቤተሰብ ሆኖ comment ኣችሁንም አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።